ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ይህ በአፍሪካ ቲቪ እየተላለፈ የሚገኝ የሪያድ ሳሊሒን ኪታብ ደርስ ፕሮግራም ነው። በዛሬ ፕሮግራማችን የምንመለከተው ባቡ ሐቁል ጃሪ ወልወስየቲ ቢሂ፣ ይህ ርዕስ ባብ የጎረቤትን ሐቅና ጎረቤታችሁን አደራ የሚል ርዕስ ነው ይላሉ ኢማሙ ነወዊ ረሒመሁላህ። የዚህን ባብ ርዕስ ኢማሙ ነወዊ በዚህ ባብ ላይ ያቀረቧቸውን የቁርአን አንቀጾች ባለፈው ደርሳችን ተመልክተናቸዋል። ዛሬ የምንመለከተው በዚህ ባብ የመጀመሪያ አድርጎ ያቀረቡልን ሐዲስ ይሆናል። ሐዲሱም እንደ ተራ ቁጥር 303ኛው ሐዲስ ነው። وعن ابن عمر وعائشة رضي الله عنهما قال قال رسول الله صلى الله عليه وسلم ما زال جبريل يوصيني بالجار حتى ظننت أنه سيورثه متفق عليه። ዓብደላህ ብን ዑመር እንዲሁም እናታችን አይሻ ረዲየላሁ ዐንሁማ አው ረዲየላሁ ዐንሁም እንዳስተላለፉልን ቃላ ሁለቱ ብለው አሉ። ዓብደላህ ብን ዑመርም እናታችን አይሻም ብለው አሉ። ምን ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ብለዋሉ አሉን። ማዛለ ጅብሪሉ ጅብሪል አልተወገደም፣ ዩሲኒ እኔን አደራ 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 ብሎ ከማለት አልተወገደም። ጅብሪል ቢልጃሪ በጎረቤት ሐታ ዘነንቱ ከአደራው መብዛት የተነሳ እስካስብ ድረስ አሉ። አነሁ ሰይወሪስሁ ረሄ ጅብሪል አደራውን በጣም አበዛው፣ ብትሞት እንኳን ጎረቤትህ ይውረስህ ብሎ ይለኛል ብዬ እስካስብ ድረስ ነው በጎረቤት ዙሪያ አጥብቆ አደራ ያለኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ነው። ውድ ወንድሞች እህቶች፣ ይህ ሐዲስ የሚናገረው የጎረቤትን ሐቅ ክብደት ነው። ጎረቤት ማለት ማን ነው የሚለውን ነገር ከዚህ ቀደም በነበረው ደርሳችን ተመልክተናል። ያን ማድመጥ ትችላላችሁ። ይህኛው ሐዲስ ክብደቱን ነው። ጅብሪል አደራ ጎረቤትህን፣ አደራ ጎረቤትህን፣ አደራ ጎረቤትህን። ማዛለ ጅብሪሉ ማለት ጅብሪል ማዛለ የሚለው ቃል የተደጋገመ ለሚደጋገም ነገር የሚጠቀሙት ነው፣ ወይ ሁልጊዜ ለሚባል ነገር ነው፣ ለሚደጋገም ነው። ይህ ድግግሞሽ በየቀኑ ሊሆን ይችላል፣ በየሳምንቱ ሊሆን ይችላል፣ በየተለያየ ጊዜ ሊሆን ይችላል፣ ወይም ደግሞ በቀን ውስጥም ለብዙ ጊዜ ሊሆን ይችላል። ግን በተደጋጋሚ የተነገረ ነገር ነው። يوصيني جبريل። ወስያ ማለት ደግሞ ጥብቅ መልእክት ማለት ነው። ወስያ ማለት ጥብቅ መልእክት፣ መሻር የሌለበት፣ መቅረት የሌለበት፣ መተው የሌለበት ኑዛዜ። አሁን ሰው ሲሞት ነው ብዙ ጊዜ ኑዛዜ የሚለውን ቃል የምንሰማውና ወስያ የሚለውን እክልክ ወስያ አድርጓል ከተባለ በቃ ተፈጻሚ መሆን አለበት ነው። ኑዛዜ ተፈጻሚ ነው፣ መቅረት የለበትም፣ ልትዘነጋው አይገባም። ኑዛዜን ወስያ ነው፣ አጥብቀህ የያዘው ተግብረው ነው። ሐታ ዘነንቱ እስክገምት ድረስ በቃ ውስጤ ላይ ተጽዕኖ አደረገብኝ ነው። የጅብሪል ዓለይሂ ሰላም ምክር፣ በጎረቤት ዙሪያ የመከረኝ ምክር ውስጤ ላይ ከፍተኛ ተጽዕኖ ያሳደረብኝ ነው። ሐታ ዘነንቱ አነሁ ሰይወሪሱ ማለት ይህ ምክር ውስጤ ላይ ያሳደረው ተጽዕኖ በቃ ውስጤ በጣም አምኖም ተቀብሎታል። በጣም ተጽዕኖ አሳድሮብኝ ምን እስካስብ ድረስ አደረሰኝ ይላሉ። ብትሞት እንኳን የሚወርስህ ጎረቤትህ ነው ብሎ ይለኛል ብዬ እስካስብ ድረስ ነው በደንብ አድርጎ ያስረዳኝ የነገረኝ። እኔም በዛ ልክ ነው የገባኝ፣ ግን ይውረስህ ብሎ አላለኝም እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰይወሪሱ የሚለው ያው ብዙ ጊዜ የሚወረሰው ንብረት ነው፣ የሚወረሰው ንብረት ነው። ስለዚህ ያ ማለት ምን ማለት ነው? ለጎረቤት ጎረቤትን አደራ ጎረቤትን አደራ ሲል ንብረትህን ስጠው ነው። አብላ፣ አጠጣ፣ ከድም፣ ለጎረቤት የሆነ ሰደቃ አድርግ፣ ስጦታ ስጥ ማለት ነው። ከንብረት ጋር ተያይዞ ነው የጎረቤትን አደራ ነቢዩ ሰለላሁ ዐለይሂ ወሰለም የተረዱትም ጅብሪልም አደራ ያላቸው ብሞት ይውረስ ይለኛል ብዬ እስካስማት ያው ንብረትን ነው ለወራሽ የሚወረሰውና እውቀት መቼም አይወረስም። ሌላም ክብርም ማዕረግ አይወረስም። የሚወረሰው ሀብት ነው የሚወረሰው። እውቀትን መማር አለብህ። ክብር፣ ዝና፣ ነገሮችን በራስ ጥረት ታግለህ የምታገኛቸውን እውቀትንም ጭምር ማለት ነው። ግን ንብረትሳ ገንዘብ ከሆነ እንካ ስትባል ትቀበለዋለህ። ስለዚህ የጎረቤት ጉዳይ ሲነሳ አእምሯችን ላይ መምጣት ያለበት ሁለት ነገር ነው። አንደኛ ለጎረቤቴ ምን አበረከትኩኝ፣ ምን ሰጠሁኝ የሚለው ነገር ውስጣችን ሊመጣ ይገባል። ለምሳሌ ቀጣዩ ሐዲስ አጭር ቀለል ያለ ምሳሌ ያቀርብልናል። ሁለተኛው ደግሞ ጎረቤትን ስናስብ ትዝ ሊለን የሚገባው ነገር ጎረቤትን አስቸገርኩኝ ይሁን የሚል ስጋት ውስጣችን ላይ ሊመጣ ይገባል። ድምፄን ከፍ አድርጌ ጎረቤቴን ረበሽኩህን ይሁን፣ ግቢ በር ሳንኳኳ ጎረቤቴ ተረበሸ ይሁን፣ የመኪና ክላክስ ሳደርግ ጎረቤቶችን አዛ አደረኩኝ ይሁን፣ የተኘ ቀሰቀስኩ ይሁን፣ የታመመ ኑሮ አዛ አደረኩት ይሁን፣ የሚሰግድ ሰው ኑሮ ረበሽኩ ይሁን፣ መጽሐፍ የሚያነብ የሚያጠና ሰው ወዘተ ነገር ኑሮ ረበሽኩ ይሁን፣ ስጋት ሊገባን ይገባል። የጎረቤት ነገር ሲነሳ ድንበር ገፋሁኝ፣ ጎረቤቴን ድንበሩን ገፋው ይሁን፣ ልጆቼ ሲጫወቱ ወደ ጎረቤት ድንጋይ ወረወሩ እንዲያረጉ፣ ብቻ ጎረቤትን አዛ ማድረግ ስለሌለብን በምን ጎረቤትን አዛ አደረግኩኝ ይሁን የሚል ስጋት ውስጣችን ላይ ሊገባና ልንጠነቀቅ ይገባል። እነዚህ ሁለት ነገሮች ወሳኝ ናቸው ስለ ጎረቤት ሲነሳ። መርሐበን። 304ኛው ሐዲስ እንዲህ ይላል። وعن أبي ذر رضي الله عنه قال قال رسول الله صلى الله عليه وسلم። አቢ ዘርን አልጊፋሪ የተባሉ ሰሓቢይ እንዳስተላለፉት قال رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል ይሉናል። የአባ ዘር አሉት። ያው ያስተላለፈውን ሰሓቢይ ራሱን ሲመክሩት የአባ ዘሪን አንተ አባ ዘር ሆይ ኢዛ ጠበኽተ፣ አባ ዘር ማለት የዘር አባት ማለት ነው። ኢዛ ጠበኽተ መረቀተን እቤትህ ስጋ ከቀቀልክ፣ መረቅ ያለው ማለት ነው። መረቅ ያለው ነገር ከቀቀልክ ወይም ካበሰልክ ፈአክሲር ማአሃ ውሃውን በዛ አድርገው፣ ውሃውን በዛ አድርገው። ከዛስ ወተዓሃድ ጂራነከ ጎረቤቶችህን ተከታተልበት፣ ጠብቅበት፣ አስብበት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወፊ ሪዋየትን ለሁ አሁንም ሙስሊም በዘገበ ረዋህ ሙስሊም ሐዲሱን ሙስሊም የዘገበው ወፊ ሪዋየትን ለሁ በሌላ ዘገባ አሁን ሙስሊም እንደዘገበው አን አቢ ዘሪን ከአቢ ዘር ይዞ ቃል ኢነ ኸሊሊ አለ አቢ ዘር የኔ የቅርብ ወዳጄ ኸሊል ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች እሳቸውን ኸሊል አድርጎ መያዝ ይችላሉ። እሳቸው ግን ያለ አላህን በስተቀር ሌላን አካል ኸሊል አድርጎ መያዝን አልተፈቀደልኝም ይላሉ። እና ኢዛ ኸሊሊ መከሩኝ ይላል። ምን አውሳኒ አደራ ብለውኛል። ኢዛ ጠበኽተ መረቀን መረቅ ያለውን ነገር ካበሰልክ ፈአክሲር ማአሃ ውሃውን በዛ አድርገው፣ ثم انظر ከዛን ተከታተል ወይም ደግሞ ስጥ አህለ በይትን ሚን ጂራኒከ ከጎረቤትህ ካሉ ሰዎች ፈትሽ፣ እይ፣ ተመልከት። ፈአሲብሁም ሚንሃ ለነሱ ከዚህ ከመረቁ ስጣቸው፣ አድርስላቸው። ቢማዕሩፊን በመልካምነት በደግነት ለነሱ አድርስላቸው፣ ስጣቸው ነገር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መርሐበን። እንግዲህ ስጦታ መሐባን ያመጣል፣ ፍቅርን ያመጣል። ስጦታ ጥላቻን ያስወግዳል፣ ምቀኝነትን ያስወግዳል፣ ራስ ወዳድነትን ያጠፋል። ስለዚህ ለጎረቤት የሚሰጠው ነገር እንደ ሀዲያም ጭምር ይቆጠራል። ምን ለማለት ነው? ለተራበ ብቻ ለተቸገረ ብቻ አይደለም የሚሰጠው፣ ላለውም ይሰጣል። ለምን? መሐባውን ለማጠናከር፣ መቀራረቡን ለማጠናከር። መሐባ ትልቅ ዒባዳ ስለሆነ በእስላም እርስ ሙስሊሞች የእርስ በርስ መፈቃቀር መዋደድ ትልቅ ዒባዳ ነው። አላህ ያዘዘበት ነገር ነው። ወጀበት መሐበቲ ሊልሙተሓቢነ ፍየ የኔ ውዴታ ፍቅር ግዴታ ሆነች ለእኔ ብሎ ለሚዋደዱ ሰዎች ይላል አላህ ሱብሓነሁ ወተዓላ። ቅያማ ቀን ለአላህ ብሎ የሚዋደዱ ሰዎች ልዩ የሆነ መድረክ አለላቸው። አንቢያዎች ሁሉ ጭምር የሚቀኑበት የሆነ መድረክ አለላቸው፣ ደስ የሚያሰኝ።
ስለዚህ ያን ለማጠናከርና ለማግኘት፣ ለማጎልበት፣ ለመንከባከብ ምን ያስፈልጋል? ሀዲያ ስጦታ መለዋወጥ ያስፈልጋል ነው። ስለዚህ ቤት ውስጥ ይህ ማለት ቤት ውስጥ ስጋ በግ ከታረደ ወይም ስጋ ከተገዛ፣ ስጋ መሆኑ ግድ አይደለም፣ ግን መረቅ ያለው ነገር ከተሰራ ሲሆን በከነ ስጋው አንድ ቅልጥም ሁለት ቅልጥም የሆነ ስጋ ያለው ኮረት ያለው የስጋ ኮረት ማለት ነው ያለው ምግብ ወደ ጎረቤት መላክ፣ ወይም ቤት ጠርቶ የራስ ቤት አምጥቶ ኑ ምሳ ሰርተናል፣ እስኪ ዛሬ አብረን ምሳ እንብላ፣ ኑ ቁርስ አብረን እንብላ፣ ኑ ቡና እንጠጣ ብሎ ወደ ቤት መጥራት ወይም መላክ። ስጋውን መላክ ካልቻል መረቅ ሊያቅተን አይገባም ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ውሃውን በዛ አድርገዋል። ውሃውን በዛ አድርገው ከዛ ለጎረቤትን ዘይርበት ለጎረቤትም አድርስ ይላሉ። ይህ አስተምሮት ድሃ ከሆነ ምስኪን ከሆነ የሚል ልዩነት አላመጣም። ማንኛውም ቢሆን ይህን ማድረግ እንደሚቻል ቅድም የጠቀስኩትን ፋይዳ ስለሚያስገኝ፣ በተለይ የራባቸውማ ከሆኑ የጠማቸውማ ከሆኑ ጎረቤቶቻችን ለነሱ መስጠት ግዴታ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን አሉ። በአላህ እምላለሁ አላመነም፣ በአላህ እምላለሁ አላመነም፣ በአላህ እምላለሁ አላመነም አሉ። ሰሓቦች ኻበ ወኸሲረ መን ሁወ ያ ረሱለላህ፣ ኧረ ይህማ አካል ተዋረደ ከሰረ፣ ማን ነው እሱ የአላህ መልእክተኛ ሆይ ተብሎ ተጠየቁ። ቃል መን ባተ ሸብዓን ወጃሩሁ ጃኢዕ፣ ጎረቤቱ ተርቦ ተጠምቶ እያደረ ጠግቦ ያደረ ሰው ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይህ ሐዲስ ምንድን ነው የሚያሳየን? ጎረቤታችንን ችግርተኛ ከሆነ ረሃብተኛ ከሆነ የሚበላ የሚጠጣው ከሌለው እኛ እየበላን እየጠጣን ጠግቦ ማደር በእኛ ላይ ከባድ ወንጀል ነው። ስለዚህ ከኛ ከምንበላው ከምንጠጣው ቀንሰን ከተረፈው አይደለም ያ ጀማዓተል ኸይር፣ ከምንበላው ያስፈልገናል ብለን ካዘጋጀ ነው። ይህንማ እኔስ መች ጠገብኩኝ፣ ይህማ እኔንም አያጠግብም ከምንለው ምግባችን ቀንሰን ለጎረቤትህ ምንም ለሌለው ድሃ ለድሃ ለምስኪን ስጡ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መርሐበን። 305ኛውን ሐዲስ እንመልከት። ወዐን አቢ ሁረይረተ ኢንሻአላህ 305ኛው ሐዲስ ከጥቂት ቆይታ በኋላ እንመለስበታለን። በተቻለ መጠን አደራ ምላችሁ ምንድን ነው የጎረቤት ነገር ስላም በጣም አጥብቆ ነውና ያስተማረው። የዛሬው ርዕሳችን የጀመርንበትን ሐዲስ እንዳትረሱ። ጅብሪል ዓለይሂ ሰላም በጎረቤት ዙሪያ አደራ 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 ብሎ ከማለት አልተወገደም። ብትሞት እንኳን እሱ ይውረስህ ብሎ ይለኛል ብዬ እስከ ፈራ ድረስ ይላሉ ረሱል ሰለላሁ ዐለይሂ ወሰለምና ጎረቤትን ችላ አንበል፣ በመዘየር፣ በመጠየቅ፣ በመግባባት፣ በመተጋገዝ፣ በመተባበር፣ በመዋደድ፣ በመፋቀር ላይ ከጎረቤት ጋር በጣም ቅርብና ጥብቅ ግንኙነት ሊኖር ይገባል። አላህ ይወፍቀን፣ ተግባሩን አላህ ያግራን ይላችኋለሁ። የጎረቤትን ሐቅና በጎረቤት ዙሪያ አደራ የተባለ መሆኑን የምንመለከትበት ርዕስ ነው። 305ኛው ሐዲስ እንመለከታለን። ወዐን አቢ ሁረይረተ ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል፣ አቡ ሁረይራ ባሮ ሐዲስ አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን አሉ። በአላህ እምላለሁ አላመነም፣ በአላህ እምላለሁ አላመነም፣ በአላህ እምላለሁ አላመነም አሉ። ቂለ መን ያ ረሱለላህ፣ የአላህ መልእክተኛ ሆይ ማን ነው እሱ ብሎ ጠየቋቸው። ቃል አሉ አለዚ ያ ሰው ነው አሉ ላ የእመኑ ማያምነው ጃሩሁ ጎረቤቱ ማያምነው ጎረቤቱ ማይተማመነው ሰው በዋኢቀሁ አደጋውን፣ ክፋቱን፣ ተንኮሉን ጎረቤቱ ማይተማመነው ሰው ወላሂ አላመነም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም ዘግበውታል። ወፊ ሪዋየትን ሊሙስሊም፣ በሌላ ዘገባ ሙስሊም እንደዘገበው ላ የድኹሉ ልጀነተ ጀነትን አይገባም መን ላ የእመኑ ማያምነው ሰው ጃሩህ ጎረቤቱ በዋኢቀሁ አደጋውን፣ ክፋቱን፣ ተንኮሉን ጎረቤቱ ማያምነው ማይተማመን የሆነው ሰው ጀነት አይገባም ይላሉ። መርሐበን። አልበዋኢቁ በዋኢቅ ማለት አልገዋኢሉ ወሽሩሩ ክፋቱን፣ ተንኮሉን፣ ሴራውን፣ ሸሩን ማለት ነው። ይህ ሐዲስ ጎረቤቱ የሚሰጋው ሰው ጎረቤቱ የሚፈራው ሰው ላይ ከፍተኛ ዛቻ ያስተላለፈ የሆነ ሐዲስ ነው። ከባድ ችግር ሊገጥመው የሚችል መሆኑን የገለጸ ሐዲስ ነውና ጎረቤታችን ሊሰጋን አይገባም፣ ሊፈራን አይገባም። ጎረቤታችን ስለኛ ሲያስብ ደስታ፣ እርካታ፣ ሰላም፣ መረጋጋት ስሜት ሊሰማው ይገባል እንጂ ጎረቤት እኛን ሲያስበን ደሞ መጣ፣ ደሞ እንዲሆነች፣ ደሞ ተነሳባት፣ ደሞ እንዲሆነ የሚል በስጋት መንፈስ ሊያየን አይገባም ነው። ውድ ወንድሞች እህቶች፣ ጎረቤት ማለት የግድ ግለሰባዊ ጎረቤት ብቻ አይደለም። የድርጅትም ጉርብትና አለ። የድርጅትም ጉርብትና አለ። የሀገርም ጉርብትና አለ። የሆነ ሀገር ሌላ ሀገር የሚሰጋው ከሆነ የሚፈራው ከሆነ እምነት የለውም። ያ አገር የኢማን አገር አይደለም፣ የዲን አገር አይደለም። የዲን አገር የኢማን አገር ለጎረቤቱ ሰላም ይሰጣል፣ ለጎረቤቱ አማን ይሰጣል። ጎረቤቱን አሁን በአሁን ይወረኛል ወይም ድንበር ይገፋብኛል ወይም በዛ በኩል ክፉ ነገር ይመጣብኛል ብሎ አይሰጋም፣ ይተማመናል። ይተማመናል። ለመሰላችሁ ውድ ወንድሞች፣ እስላም የጎረቤት ነገር ጥብቅ ያደረገው አንድ አባባል ሰምታችኋል። ከጀርባ ተወጋሁ የሚባል ነገር ብዙ ጊዜ ያመንከው ሲገዳህ ከጀርባ ተወጋው ይባላል። ያመንከው ሲከዳ ከባድ ነው። ጎረቤት ማለት በጣም የምታምነው ነው። በቃ ተማምነህ የምትቀመጠው ነው። እቤት ትተኛለህ፣ ጎረቤት እኮ ሰው አለ። ያን ሰው ትተማመነዋለህ። በቃ ምንም አያመጣብኝም ብለህ እቤት ትተኛለህ፣ ልጆች ይተኛሉ፣ ንብረትን ታስቀምጣለህ። ጎረቤት ሰላም ነው አማን ነው ብለህ ተማምነህ ነው። ይህ መተማመን በጣም መጠበቅ አለበት፣ በጣም መከበር አለበት። ደግሞ እያንዳንዳችን እንፈልጓለን። እኔ ጎረቤቴ ሰላም እንዲሆንልኝ እንደምመኘው ሁላ እኔም ለጎረቤቴ ሰላም ሊሆን ይገባል ሊሆን ይገባል። ሁልጊዜ የሰው ልጅ ካለብን መጥፎ ባህሪያት ውስጥ አንዱ ራስ ወዳድነት የሚለው ነው። ከራስ በላይ ንፋስ የሚለው አስተሳሰብ በጣም መታረም አለበት፣ በተለይ በዓለማዊ ነገር ማለት ነው። በአኼራ ጉዳይ አዎ ከራስ በላይ ንፋስ ያስብላል። በአኼራ ጉዳይ። በዓለማዊ ጉዳይ ግን ስናስብ አንተ ትብስ አንቺ ትብሺ ነው መባባል ያለብን እንጂ አና አና እኔ እኔ ነፍሴ ነፍሴ ማለት የተከለከለ የተወገዘ ነው። ከዚህ angle ጎረቤቶች ለእኔ ሰላም እንዲሆንልኝ እንደምመኘው ሁላ እኔም ለጎረቤቶች ሰላም ልሆን ይገባል። ጎረቤቶች ለእኔ የሆነ ስጦታ ቢያበረከቱልኝ ደስ እንደምሰኘው ሁላ እኔም ለጎረቤቶቼ ጥሩ ነገርን ጥሩ ስጦታን ላበረክትላቸው ይገባል ነውና ሁልጊዜ ለራሳችን ብቻ ይደረግልን ከሚል ስሜት ወጥተን እስኪ እኛ ምናድርግ የሚል ስሜት ውስጥ ልንገባ ይገባል ነው። ጀዛኩሙላህ ኸይር። እና ጎረቤቱ ማይተማመነው ሰው አላመነም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና በተለይ ቅድም ለመጥቀስ ሞክራለሁ። አደራ ምላችሁ አጥብቄ አደራ ምለው መኪና ያላችሁ ሰዎች ወደ ግቢ መኪናችሁ ስታስገቡ ክላክስ አታድርጉ፣ ክላክስ አታድርጉ። ግቢ የምታንኳኩ ሰዎች ግቢ ስታንኳኩ ቀስ ብላችሁ የእናንተን ግቢ ውስጥ በሚሰማ ብቻ ወይም ደወል ወይም በጀረስ በደወል፣ በአሁን ጊዜ ስልክ አለ። ስልክ ደውላችሁ በር ክፈቱ ወይ በ message ሊሆን ይችላል። እንዲህም ብትጠቀሙ ይሻላል። ጎረቤታችሁ ላይ ምን እንዳለ አታውቁ። የተኛ ሰው ይኖራል፣ የታመመ ሰው ይኖራል፣ የሚያነብ ሰው ይኖራል፣ የሚሰግድ ሰው ይኖራል። ስብሰባ ተቀምጦ ሊሆን ይችላል። ይህ ያንተ የመኪና ክላክስ ይረብሻቸዋል። የተኛን ሰው ሊቀሰቀስ፣ ህፃናት ይኖራሉ። በጣም ነው አዛ የሚያደርገውና እባካችሁ ጥንቃቄ አድርጉ እላለሁኝ። ይህ ብቻም አይደለም። ቤት ስታንኳኩ ክላክስ ስታደርጉ ከየቤቱ ሰው ይወጣል። አልገጠማችሁም? እዚህ ቤት ሲንኳኳ ያን ቤት ይወጣል፣ ያን ቤት ይወጣል፣ ያን ቤት ይወጣል። ስንቱን ነው አዛ ያደረግከው? አየህ፣ ያ ሁሉ ሰው ተቸገረ። አንተ የምትገባው የራስህ ቤት ነው። ግን ግቢውን ስታንኳኳ ድምፁ በጣም ጮሆ ሁሉም የኛ ቤት ነው የኛ ቤት ነው ብሎ ወጣ።
የከተማ ቤቶች እንደምታውቁት ጎረቤት ናቸው፣ ጥግ እዛው የተጠጋጉ ናቸውና አንዱ ጋር ሲንኳኳ ሁሉም ጋር ይሰማል። ሁሉም የራሱ ቤት ይመስለዋል። የመኪናም ክላክስ እንደዛ ነው። በየሰፈር ውስጥ ሁሉ አራት ቤቶች ቢኖሩ አራቱም ወይም ከዛም በታችን በላይ ይሁን ቤቶች ከአንድ በላይ ቤት መኪና ካለ ክላክስ ከተደረገ እኛ ጋር ነው ብሎ ሰው ሁሉ ሊጠብቅ ይችላል። አልሙሂም ሰው ሁሉ ሊወጣ ይችላል ግቢ ለመክፈት ብዬ ነው። አንድም መኪና ቢኖር ግን ሌላ ቦታ መኪና የለም ያው የኛ ነው ብለህም ክላክስ አስጮህ ማለት አይደለም። ለምን የተኛን ሰው መቀስቀስ የለበትም። በሰላም ያለን ሰው መረበሽ ስለሌለበት ሌላ ዘዴን ብትጠቀሙ ጥሩ ነው። ግቢ እንዲከፈትላችሁ፣ በራችሁ እንዲከፈትላችሁ እላለሁ። ጀዛኩሙላህ ኸይረን። መርሐበን። ወደ ቀጣይ ሐዲስ እንሂድ። 306ኛ ሐዲስ አሁንም አቡ ሁረይራ ያወሩት ሐዲስ ነው። እንዲህ ይላል፣ ወዐንሁ ይላል። ወዐንሁ ማለት ያው ከሱ እሱ እንዳስተላለፈውን ማለት ነው። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አሁንም አቡ ሁረይራ እንዳስተላለፈው ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ያ ኒሳ አልሙስሊማት፣ እናንተ ሙስሊም የሆናችሁ ሴቶች ሆይ፣ ላ ተሕቂራነ እንዳትንቅ፣ ጃረቱን አንዲት ጎረቤት፣ ሊጃረቲሃ ለጎረቤቷ በምትሰጠው ነገር እንዳትንቅ፣ ወለው ቢሆን እንኳን ፊርሲነ ሻቲን የበግ እግር ቢሆን እንኳን የበግ ኮቴ ቢሆን እንኳን ለጎረቤትሽ የምትሰጪው ነገር እሱ እንኳን ቢሆን እቺ ምን አላት እቺን ብሰጣትማ አትቀበለኝም ምን ትርጉም አለው ብለሽ አትበይ። ይጠቅማል ብለሽ እስካሰብሽ ድረስ እሱንም ቢሆን ስጪ ለጎረቤት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ ጎረቤት ለጎረቤት ይናህል ነው። ኑ ቡና አብረን እንጠጣ ማለት ቀላል ነገር አይደለም። በጣም ትልቅ ነገር ነው። በተለይ ቡና እንጠጣ የሚለው ቃል ከመጠጣቱ ባሻገር ቡናው ሲጠጣ የሚጫወቱት ጨዋታ ትልቅ መልእክት ሊኖረው ይችላል። መሐባን ፍቅርን ሊያመጣ ይችላል። ጠብዓን ያ ሐሜት እስካልሆነ ድረስ በቡና ሲጠጣ ጎረቤቶች ተሰብስበው በሚጠጡት ቡና ሲጠጡ ሰውን እስካላሙ ድረስ፣ ውሸት እስካልተናገሩ ድረስ፣ ሰውና ሰውን እስካላጣሉ ድረስ፣ ወንጀል ላይ እስካልሆነ ድረስ የሚያወሩትን ወሬ በማህበራዊ ህይወት ዙሪያ ሊሆን ይችላል፣ በአካባቢ ልማት ዙሪያ ሊሆን ይችላል፣ በግል ጤንነታቸው፣ በልጆቻቸው አስተዳደግ ዙሪያ፣ በኢማናቸው ዙሪያ ሊሆን ይችላል። ብዙ አጀንዳዎች አሉ፣ ሐራም ያልሆኑ ሐላል የሆኑ። እነዚያን አጀንዳዎች አንስተው ሲያወሩ በጣም መሐባቸው ይጨምራል፣ ጉርብትናቸው ይጠናከራልና ሴቶችን አደራ ያሉበት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ቡና አፍልተሽ ጎረቤትሽን ከመጥራት ችላ አትበይ ነው። ወይም ላኪላት ወይም ነይ እንጠጣ በያት ነው። ያው በሀገራችን የተለመደ ባህል ስለሆነ ነው ቡና ለመጠጣት ጎረቤት መጥራት ወይም ደግሞ ወደ ጎረቤት ቡናን መላክም የተለመደ ነገር ነው ስለሆነ ቡናውን ያነሳሁት። ግን ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ የተናገሩት ምንድን ነው? እሳቸው ከስጋ ጋር የተያዘ ነው። በግ ታርዶ ቤታችሁ በግ ታርዶ ስጋው ከቻላችሁ ከስጋው ስጡ ነው። ከስጋው ለጎረቤት መስጠት ባትችሉ፣ ከ normal ስጋ ከያዘ አጥንት የያዘን አጥንት ለጎረቤት መስጠት ባትችሉ፣ ስጋ የለውም የሚባለው አጥንቱ በቃ ደረቅ እግር የሚረገጠው እሱን እንኳን ስጡ ነው። ለምን ጎመን ሊቀቀልበት ይችላል፣ ገንፎ ሊገነፋበት ይችላል፣ መረቅ ይወጣዋልና ምግባቸውን ስጋ ስጋ ሊያሸተው ስጋ ስጋ እንዲሸት ሊያስደርገው ስለሚችል በዛ መልኩ እንኳን ትጠቀምበታለችና ስጠዋት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሌላው አደራ ሴቶችን አደራ ያሉበት ነው። ከሴቶች ጋር በተያያዘ ያው ሴቶች ጋር ያለ አንድ ነገር አለ፣ ወንዶች ብዙ ማናውቀው፣ ሴቶች ጋር ግን በጣም የታወቀና ትልቅ ቁም ነገር የሆነ እሱም አማረኝ አማረኝ የሚለው ሐሳብ አለ። አማረኝ፣ ሸተተኝ፣ አስፈለገኝ የሚለው ስሜት ወንድ ጋር ብዙም ቦታ የለውም። አማረኝ ብሎ ስለ አማረኝ ነው ይሄን ያልኩት፣ በቃ ደስ አለኝ አማረኝ የሚል ነገር ብዙም ቦታ የለውም። ሴቶች ጋር ግን ትልቅ ቦታ አለው። እንዴት ይሸታል ይህን ነገር እስኪ ስጭኝ የማለት፣ ይህን ነገር ግዛልኝ፣ አምጣልኝ፣ አማረኝ፣ ደስ አለኝ፣ ሸተተኝ፣ በጣም ጥሩ መዓዛ አለው የሚል ስሜት አለ። ይህ ሴቶች ጋር በጣም ጠንካራ ነው። ስለዚህ የሆነ ቤት ምግብ ሲሰራ የምግቡ ጣዕሙ ያው አየር ላይ መውጣቱ አይቀርም፣ ይሸታል ማለት ነው። ያ ነገር ለጎረቤት ስጪ ነው። ለጎረቤትሽ በሽታ ብቻ አትግዳያት፣ ጎረቤትሽን ስጫት ነው። በተለይ በተለይ ጎረቤትሽ ነፍሰ ጡር ከሆነች ይህ አምሮት የሚባለው ነገር በጣም ነው ጠንካራ የሚሆነው፣ እጅግ በጣም ጠንካራ ይሆናል። ይገርማችኋል። ይህን የሴቶችን ማንነት የሚያውቁ በሰሓቦች ዘመን ሴቶችን፣ ሙስሊም ሴቶችን የሁዳዎች፣ ሙሽሪኮቹ ሙስሊም ሴቶችን አዛ ያደርጉባቸው ከነበረው መንገድ አንዱ ይህ ነበረ። አስማ የእናታችን አይሻ ረዲየላሁ አንሃ እህት፣ የአቡበክር ስዲቅ ረዲየላሁ አንሁ ልጅ አስማ ነፍሰ ጡር ሁና ጎረቤቷ ምግብ ሰርታ ሽታው ወደ አስማ እንዲሄድ ታደርግ ነበረ። በጣም ይሸታታል። በቃ ብጠይቃት አትሰጣትም። በቃ በአምሮት ትቃጠል ነው። በአምሮት ትቃጠል። በቃ ማስጎምጀል፣ ማስቀናት በጣም አደጋ ነው። ከባድ ወንጀል ነው የሚሆነው፣ እሱ ራሱ አዛ ማድረግ ነውና። ስለዚህ ስጡ ለጎረቤቶቻችሁ፣ አስጎመጅላችሁ መተው የለባችሁ፣ ስጧቸው ነው። በተለይ የሚሸት ነገር፣ ሽታ ወደ ጎረቤት የሚደርስ ነገር እናንተ ጋር ከተዘጋጀ ለጎረቤታችሁም አካፍሉ፣ ስጡ፣ አድርሱ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በተለይ ነፍሰ ጡር ከሆነችማ በደንብ አርጋችሁ ጥንቃቄ፣ በደንብ አርጋችሁ ልትንከባከቧት ይገባል። ጥንቃቄ ልታደርጉም ይገባል። ችላ ልትሉ አይገባም እላለሁ። ፈጀዛኩሙላህ ኸይረን። መርሐበን። እንግዲህ የዛሬው ደርሳችን በዚሁ እናጠናቅቃለን። በቀጣይ በሌላ ደርስ እስክንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።